ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። በአውሮፓ፣ በአሜሪካ፣ በመካከለኛው ሩቅ ምስራቅ እንዲሁም በአውስትራሊያ በመላው ዓለም ያላችሁ የኢቲአርቲ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር ከእናንተ ጋር ይሁን። ቻናሉ ኢቲአርት ነው። እኔ ደግሞ ምን ያህል በንቲ ነኝ። በዚህ ቻናል ላይ ሀሳቦች ያለ ገደብ ይነሳሉ። ብዙ ሀሳቦችን እንወያያለን። ከፖለቲካ ውጪ እዚህ ቻናል ላይ የማይነሳ ርዕሰ ጉዳይ የለም። ስለዚህ የምትፈልጉት ሀሳብ እንዲነሳላችሁ ወይ ደግሞ እንዲቀርብላችሁ የምትፈልጉት ሰዎች ካለ በቴሌግራም ባስቀመጥኩላችሁ ስልክ ቁጥር፣ description box ላይ ባስቀመጥኩላችሁ ስልክ ቁጥር ልታናግሩኝ ትችላላችሁ፣ ወይ ደግሞ መረጃዎችን በዛ ላይ ልትልኩልኝ ትችላላችሁ። ከዚህ በኋላ ብዙ ብዙ ቁም ነገር የሚያዘል የሆኑ ፕሮግራሞችን ይዤላችሁ ቀርቤያለሁ። በዛሬው ዕለት ግን አንድ ቁም ነገር የሆነና ብዙዎቻችሁ ልታውቁት የሚገባ የእናንተም ጥያቄ የሆነ ነበር። በተለይ በካህዲያውያንና በሐሳውያን ላይ ቤተክርስቲያን ለምን ዝም አለች፣ ቤተክርስቲያን ለምን መልስ አትሰጥም የሚል የብዙዎቻችሁ ጥያቄ ነበር። እሱን ጥያቄ ዛሬ የሚመልስላችሁ ፕሮግራም ነው ይዤላችሁ የቀረብኩት። አባቶች ዛሬ መልስ ሰጥተዋል። ምን አይነት መልስ ነው የሰጡት? እሱን አስመለክታችኋለሁ። ከዛ በፊት ግን የወይዘሮ ስንድ ወይ ደግሞ የትዕግስት ራሷን እህተ ማርያም ብላ የጠራችው የእሷ አንድ የሆነ ጀሌ የሆነ አለ፣ አንድ በላቸው አብዬ የተባለ ግለሰብ ራሱን የስምንተኛው ሺህ ንጉስ ነኝ ብሎ ራሱን የሾማለና ሰሞኑን አንዳንድ አሳሳች የሆኑ ቪዲዮችን እየለቀቀ ነው። እኔ actually ቪዲዮ ለማየት ፈልጌ ሳይሆን በውስጥ መስመር ይሄን ቪዲዮ እየው እያሉ እየላኩልኝ ነውና በተለይ ከዚህ ከኦርቶዶክስ ከሚለው ቃል ጋር የሚያሳስትና ሌሎችን የሚያሳስት ቪዲዮችን እየለቀቀ ነው። አንድ ሁለት ቪዲዮ ልጋብዛችሁና ልመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ስለ ርትዕት ተዋሕዶ ቀደምትነት፣ ስለ ኦርቶዶክስ ደግሞ ስህተት መመስከራችንን እንቀጥላለን። የቤተ ክርስቲያናችን አባት ኢትዮጵያው ቅዱስ ቅዱስ ያሬድ የቤተ ክርስቲያናችን ሶስቱንም የዜማ ድርሰቶች አራራይ፣ ግዕዝና እዝልን ከሰማይ ከመላእክት ተምሮ ለቤተ ክርስቲያናችን የሰጠ ቅዱስ አባታችን ከደረሰው ጸሎት መጽሐፍ አንቀጸ ብርሃን ላይ ርትዕት የሚለውን ቃል አውጥተን እንነጋገርበታለን። ይህ የሚገኘው አንቀጸ ብርሃን ቁጥር 13 ላይ ለኪ ይደሉ ብሎ ከሚሄደው ላይ እንዲህ ይልና ይቀጥላል። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ ዘአቡሁ ቅዱስ መንፈስ ይጸጎነ ሣህሎ ወምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ። ስብሐት ለኪ ኦ ወላዲተ እግዚአ ኩሉ አኮቴት ወክብር ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም ለይኩን እያለ ይቀጥላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ርትዕት ተዋሕዶ የሚለው ሃይማኖት አዲስ ነው ለሚሉና ኦርቶዶክስ ተዋሕዶ የቀደመቿ እሷ ናት ለሚሉ፣ እንግዲህ ርትዕት ተዋሕዶ ናት የቀደመቿ የምንል እኛ መረጃ ከመጽሐፍ ላይ እናቀርባለን። ውዳሴ ማርያም ዘሰሉስ ላይ 12ኛው ቁጥር ላይ እንዲህ ይላል። ኮንኪ ዐጽቀ ንጹሐ እሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ኦ ንጽሕት ወላዲተ አምላክ ድንግል ኅትምት ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ ሰአሊ ለነ ቅድስት ከሚለው ርትዕት ሃይማኖቶሙ ይላል። ይህንን ያነቡት ዘንድ ንገሯቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። እኛ የርትዕት ተዋሕዶ እምነት ተከታዮች ስለ ርትዕት ቀደምትነት መረጃ ማቀበሉን ቀጥለናል። ኦርቶዶክሶች ግን ስድብን እንጂ መረጃ የላቸውምና ምንም ያቀረቡት የለም። እንግዲህ ከእሑድ ውዳሴ ማርያም ላይ እንገኛለን። የእሑድ ውዳሴ ማርያም ቁጥር 9 ላይ እንዲህ ይላል። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል አንቲ በአማን ምክሐ ዘመድነ ወሰአሊት ሕይወተ ለነፍሳቲነ ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ ይጸጎነ ሣህሎ ምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ ሰአሊ ለነ ቅድስት ይላል። እዚህ ላይ ያጽንዐነ በርትዕት ሃይማኖት ይላል እንጂ ያጽንዐነ በኦርቶዶክስ ሃይማኖት አይልም። ይኸው ያላነበባችሁ አንብቡት።
ቪዲዮን እንዳያችሁት ነው እንግዲህ ምንም ጥያቄ የለውም። ከውዳሴ ማርያም ውስጥ ነው አንስቶ ኦርቶዶክስ የሚለውን ቃል በምን ትክክል አይደለም ብሎ ያቀረበበት መንገድ ነው። እኔ ርትዕት ማለት እስከማውቀው ድረስ ቀጥተኛ ማለት ነው። ኦርቶዶክስ ማለትም ቀጥተኛ ማለት ነው። ኦርቶዶክስ ከሃዲ ወይ ደግሞ የከሃዲያውያን ስብስብ መሆኑን እኔም በምን አይነት መዝገበ ቃላት እንደተጻፈ አላቅም። ለማንኛውም እኔ የብፁዕ አቡነ ናትናኤልን መልእክት ቀድሜ ከምነግራችሁ መልእክቱን ተከታተሉትና ተመለሱ። በዚህ መልእክት ላይ ታተርፋላችሁ። በተቻለ መጠን share አድርጉት፣ ምክንያቱም ለብዙዎች መዳረስ አለበት። ጥሩ ጥሩ የሆነ ጥሩ ምላሽ ነው። ይህንን ቪዲዮ ተከታተሉልኝ። እኔ እመለሳለሁ። መልካም ቆይታ።
ይሄ ደግሞ አዲስ አመጣሽ ወይም ብዙ ሐሰተኛ ትርክቶች በቤተ ክርስቲያናችን ላይና በቤተ ክርስቲያን አባቶች ላይ እንደሚወራ ሲወራ እንደኖረም ሲነገር እንደኖረም ይታወቃል። ይሄ ደግሞ ጭራሽ ባሰ። ኦርቶዶክስ ማለት የግሪክ ቋንቋ ነው። ትርጉሙም ይታወቃል። ርቱዕ ወይም ርትዒት ወይም ቀጥተኛ ማለት ነው። ስለዚህ ቀጥተኛ ሃይማኖት ማለት ነው። የከሃዲያን ስብስብ ወይንም ደግሞ ከሃዲዎች የሚል ትርጉም በምን ቋንቋ እንደተገኘለት አዲስ ቋንቋ ተፈጥሮ ይሁን በምን ቋንቋ እንደተገኘለት እንግዲህ ይህንን አናውቅም። ምናልባት ይህንን ሊጠቀሙ የሚችሉ ከሃዲዎች ሊሆኑ ይችላሉ ራሳቸው ካልሆነ በስተቀር የከሃዲዎች ስብስብ የሚል ትርጉም በየትኛውም መዝገበ ቃላት ላይ አይገኝም። ይሄ በምንም ቋንቋ እንዲህ የሚሰጥ ትርጉም ይህንን ትርጉም የሚሰጥ አይኖርም። ምናልባት ቅድም እንዳልነው ቤተ ክርስቲያኒቷ በብዙ አይነት መልኩ ትፈተናለች። የቤተ ክርስቲያን ሰዎችም በብዙ አይነት መልኩ ይፈተናሉ፣ ሲፈተኑም ኖረዋል። ይሄም አንዱ ፈተና ሆኖ በዘመናችን ደግሞ የተከሰተ ሊሆን ይችላል እና ኦርቶዶክስ ቀጥተኛ ማለት ነው። ተዋህዶ ስንል ደግሞ የመለኮትና የትስብእት ወይንም ደግሞ የስጋ ማለት ነው። የመዋሃድ ተዋህዶ የምንለው ያንን ነው። ቃል ከሰማይ ስጋን ይዞ አልመጣም። ቃል ከሰማይ ወረደ፣ በድንግል ማርያም ማህፀን ስጋን ተዋሃደ። የድንግል ማርያምን ስጋ ነሳ ማለት ነው፣ ወሰደ ማለት ነው። ከስጋዋ ስጋ ከነፍሷ ነፍስን በመዋሃዱ ተዋህዶ ተባለ። ያ ኦርቶዶክስ ተዋህዶ ይባላል፣ አንድነት ማለት ነው። እና ቀጥተኛ የተዋህዶ እምነት ሃይማኖት ማለት እንጂ ከሃዲ የሚል እዚህ ጋር በምን ትርጉም እንደተገኘለት በእውነቱ ከፈጠራም ትንሽ የተዛባ ፈጠራም ነው እና እንዲህ አይነት የሚባል የለም። እንግዲህ በየጊዜው በየዘመናቱ የቤተ ክርስቲያን ፈተና ሆነው የሚቀርቡ ሰዎች አሉ። እንደየሁኔታው፣ እንደየጊዜው፣ እንደየፈተናው መጠን ቤተ ክርስቲያን መልስ ለሚያስፈልገው መልስ እየሰጠች ኖራለች። ወደፊትም በዚሁ አይነት መልኩ ይቀጥላል። ለምሳሌ በእምነት ውስጥ ያሉ አገልጋዮችም ሆኑ ተገልጋዮች ሃይማኖትን የሚያዛባ የክህደት ትምህርት በሚያመጡበት ጊዜ ቤተ ክርስቲያን ከጥንት ጀምሮ እየለየች እያወገዘች ከእምነቱ እየለየች ራሷን በእንዲህ አይነት ሁኔታ ጠብቃ ኖራለች እና በአሁኑ ሰዓትም ምናልባት አንዳንድ ጊዜ እንደ ዋዛ እያየናቸው ተንቀው የሚታለፉ ነገር ግን ቀስ በቀስ ስር እየሰደዱ ስር እየሰደዱ ምዕመናንን በማደናገር፣ ምዕመናንን በማዋከብ፣ እውነት በማስመሰል፣ ምናልባት ግንዛቤው የሌላቸው፣ እውቀቱ የሌላቸው፣ ትምህርቱ የሌላቸው ምዕመናን እንዲሁ በየጊዜው በሐሰተኛ ወሬ እየተነዱ እየተወሰዱ ለአልባሌ ለማይጠቅም ለማይረባ እውነተኛ ላልሆነ ነገር ገንዘባቸውን፣ ጊዜያቸውን፣ ራሳቸውን አሳልፈው እየሰጡ ኑሯቸውን የሚያናጉ፣ ትዳራቸውን የሚበትኑ፣ ሕይወታቸውን የሚያበላሹ፣ ለአደጋ የሚጋለጡ ብዙ ምዕመናን አሉ። እውነት እየመሰላቸው፣ ጽድቅ እየመሰላቸው፣ ጸንተው መቆም እያቃታቸው፣ እውነተኛይቷን የቤተ ክርስቲያን ትምህርት በአግባቡ ተገኝተው ባለመማራቸው፣ ባለማወቃቸው፣ መጠየቅ ወይንም ደግሞ መጠየቅ የሚፈልጉትን ነገር ከአግባቡ ከሚገባው ቦታ ከሚጠየቀው ሰው ከሚጠየቀው አካል ባለመጠየቃቸው እንዲሁ በየመንደሩ በየሰፈሩ ለሚፈበረከው ሐሰተኛ ወሬ እየተጋለጡ ብዙ ክርስቲያኖች አደጋ ላይ የወደቁበት ጊዜ አለ። አሁንም እንዲህ አይነት ሁኔታ አለ፣ ይታያል። እና በዚህ ተሰናክለው ትዳራቸውን የፈቱ ልጆቻቸውን ያጡ ሰዎች አሉ። አዎ፣ ስለዚህ ጥንቃቄ ያስፈልጋል። ቤተ ክርስቲያንም ደግሞ እንደ ደረጃው ትኩረት በመስጠት ምዕመናንን ከአደጋ የመጠበቅ ኃላፊነት አለባት። እኛ አባቶች ጭምር ሲኖዶሱም ማለት ነው እስከ ላይ ድረስ ያለነው አባቶች ትኩረት ለሚሰጥባቸው ጉዳዮች ትኩረት እየሰጠን ምዕመናንን መታደግ፣ ምዕመናንን መጠበቅ አስፈላጊ ነው። እና አንዳንድ ጊዜ እንግዲህ ዝም ብለው በየሰፈሩ ለሚነሳ ነገር ትኩረት ላንሰጥ እንችላለን። ብዙም ላናዳንቀው እንችላለን። ምንም እዚህ ግባ የማይባል ነገር ሁሉ በየሰፈሩ ይነሳል። ያንን ሁሉ ተከታትሎ እንዲህ ያሉ ለተባለው ሁሉ ቤተክርስቲያን ይህንን ጊዜዋን የምታባክንበት አይኖርም። ምክንያቱም የራሷ በአለት ላይ የተመሰረተች ናት ቤተክርስቲያን እና ክርስቲያኖችም ሕይወታቸው በአለት ላይ የተመሰረተ ሊሆን ይገባል። ለሚመጣ ነፋስ ሁሉ መነዳትና በውዥንብር መወሰድ የለባቸውም። ያንን ነው የምናምነው። ነገር ግን እንደተባለው በጥቂት ጀምሮ ቀስ በቀስ እያደገ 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 የሚሄድ ክደት አለ። አዎ፣ ከሳይቃጠል በቅጠል እንደሚባለው በጊዜ ብዙ ምዕመናን ሳይወሰዱ ትኩረት ተሰጥቶበት ስራ ሊሰራበት የሚገባ ነገር አለና እውነት ነው። አሁንም ብዙ ምዕመናን እየተደናገሩ ነው ያሉትና በዚህ ጉዳይ ራሳቸውን ቢጠብቁ፣ ጽኑ የሆነች ሃይማኖት አለቻቸው፣ የማትናወጥ በአለት ላይ የተገነባች በአለት ላይ የተመሰረተች የሲኦል ደጆች ሊያነዋውጧት አይችሉም ብሎ ክርስቶስ የመሰከረላት እውነተኛ ቤተ ክርስቲያን ላይ ተመስርተዋል ክርስቲያኖች። አዎ፣ በክርስቶስ ላይ ተመስርተዋል ክርስቲያኖች። በሚነፍሰው ነፋስ ሁሉ መወዛወዝ የለባቸውም በእውነት እና ራሳቸውን መጠበቅ ይገባል። ከፍ እያለ ከመጣና ምዕመናንም የሚጎዱበት ከሆነ ደግሞ ሲኖዶሱም ትኩረት ሰጥቶበት ምዕመናኑን የመጠበቅ ኃላፊነት ስላለበት ለማንኛውም ነገር መልስ መስጠት ይቻላል። በቃል ለሚነገር ነገር በቃል በመናገር መልስ መስጠት ይቻላል። በጽሁፍ ለሚጻፈው ክደት ደግሞ መጽሐፍን በመጻፍ፣ በነገራችን ላይ አዲስ ክደት የሚፈጠር ክደት የለም። ክደቶች ሁሉ መልስ ተሰጥቶባቸዋል። የማንበብ ችግር ካልሆነ በስተቀር ክደት ድሮም ነበረ፣ አሁንም አለ። ለክደቱ ሁሉ መጽሐፍትም ተጽፈዋል። አስፈላጊ የሆኑ መጽሐፍትም መልስ ተሰጥቶባቸው ተጽፈዋል። ያንንም በአግባቡ ማንበብም መረዳትም አስፈላጊ ነው እና እንደዚህ ደግሞ አዲስ የሚፈበረክ ቅድም እንደተባለው ኦርቶዶክስ ማለት የከሃዲዎች ስብስብ ነው የሚል አዲስ ደግሞ ሲፈበረክ እንግዲህ ከተጻፈ ያንንም ደግሞ በጽሁፍ መልስ ይሰጥበታል ማለት ነው። እና ምዕመናን ከእንዲህ አይነት ነገር ሁሉ ራሳቸውን ሊጠብቁ ይገባል። አዎ ነበረ፣ አለ፣ ይኖራል። ሰይጣን እስካለ ድረስ፣ ዲያብሎስ እስካለ ድረስ ሐሰት አለ። እግዚአብሔር ዘላለማዊ ነው፣ እውነት ነው። እውነትም አለች፣ ትኖራለች። ዲያብሎስ ትላንትም አለ፣ ዛሬም አለ፣ ወደፊትም ያው ነው። ሐሰትም እንደዚሁ ነው። ምክንያቱም የሐሰት አባት ተብሎ የተነገረለት ዲያብሎስ ነው። ሐሰትን ወደ ምድር ያመጣው ዲያብሎስ ነው። የዲያብሎስ ተከታዮች፣ የዲያብሎስ የግብር ልጆች መቼም መች እውነትን ሊናገሩ አይችሉም፣ ይቸገራሉ። እውነትን ለመግለጽ ነጩን ነገር ጥቁር ነው የሚሉት። አዎ፣ በጎውን ነገር ክፉ ነው የሚሉት። ይህንን የሚያስብላቸው ራሱ አባታቸው ነው። ምክንያቱም ዲያብሎስ የሚሰራውን እኮ ነው ዲያብሎስ ተከታዮችም የሚሰሩት። ሐሰተኛ መቼም የእግዚአብሔር ልጅ ሊሆን አይችልም፣ የሐሰት አባት ስላልሆነ እግዚአብሔር። እኛ የእግዚአብሔር ልጆች ነን ብለን እግዚአብሔርን አባታችን ሆይ ብለን ስንጠራው እውነተኞች መሆን ይገባናል። አባታችን እውነት ስለሆነ አይደል እንዴ? አዎ፣ አባታችን እውነት ስለሆነ እውነተኛ ልንሆን ይገባል። የእግዚአብሔር ልጅ ነኝ የሚል ሁሉ እውነተኛ ሊሆን ይገባል። እውነትን ሊናገር ይገባል። ከአንደበቱ እውነት ነው ሊወጣ የሚገባው። ሐሰት የሚናገር ከሆነ፣ ውሸት የሚናገር ከሆነ፣ እውነትን ወደ ሐሰት የሚቀይር ከሆነ የዲያብሎስ ልጅ እንጂ የእግዚአብሔር ልጅ ሊባል አይችልም። ይሄ እኛ የምንለው ሳይሆን መጽሐፉ የሚለው ነው። ምክንያቱም ሐሰት የተወለደችውም ከዲያብሎስ ነው፣ አባቷም ዲያብሎስ ነው። ሐሰተኞች ደግሞ የዲያብሎስ ልጆች ናቸው ማለት ነው። ስለዚህ የዲያብሎስ ልጅ ላለመባልና ላለመሆን ሐሰተኞች ሁሉ ወደ እውነት መመለስ አለባቸው ማለት ነው። እና ቅድም በቤተ ክርስቲያናችንም እንዲሁ በቤተ ክርስቲያን አባቶችም ላይ ሐሰተኛ ትርክት ይነገራል የተባለው ዲያብሎስ መቼም ቅድም እንደተናገረ እውነት ሊናገር አይችልም። ለቤተ ክርስቲያን ዲያብሎስ እኮ እውነተኛ ምስክርነት ሊሰጥ አይችልም። ለቤተ ክርስቲያን አባቶችም እውነተኛ ምስክርነት ሊሰጥ አይችልም። ዲያብሎስ ሐሰት ከተነገረ መቼም የእግዚአብሔር ሊሆን አይችልም፣ ከዲያብሎስ ነውና። ዲያብሎስ ደግሞ ትላንትም ነበረ። በክርስቶስ ላይም ሐሰት ሲያስወራ ነው የኖረው እኮ። ያስገደለውም እኮ በሐሰት ነው። ያሰቀለውም እኮ በሐሰት ነው። አይደለም? አዎ፣ ያሰቀለውም በሐሰት ነው። ስለዚህ ከዚያ በኋላ ከክርስቶስ በኋላም እኮ ሲያሰቅል ሲያስገድል ነው የኖረው ዲያብሎስ ደቀ ሐዋርያትን፣ ከክርስቶስ በፊት ደግሞ የእግዚአብሔርን ሰዎች ነቢያትን በመጋዝ ሲያስተረትር፣ አዎ፣ እንደ ሽንኩርት ሲያስቀረድድ ሲያስከትፍ ነው የኖረው። ዲያብሎስ ነው ይሄንን የሚያደርገው። በሐሰት ነው ይሄ ሁሉ የሚሆነው ማለት ነው። ከደቀ መዛሙርቱ ከነቢያት የጀመረው ከአዳም ነው። ዲያብሎስ ሐሰቱን የጀመረው ከመላእክት ነው። ከመላእክት ወደ አዳም አወረደ። ከዚያ በኋላ የአዳም የልጅ ልጆችን ሁሉ በሐሰት እያጠመደ ሲያስገድል ሕይወት ሲያስጠፋ ነው የኖረው። ከዚያም ክርስቶስ ላይ ያንን ደገመ፣ አደረገ፣ አሸነፈው ክርስቶስ። ከዚያ በኋላም በክርስቶስ ተከታዮች ላይ ሁሉ ሐሰት እንዳስወራ፣ ቤተ ክርስቲያን ላይ ሐሰት እንዳስነገረ፣ ቤተ ክርስቲያን አባቶች ልጆች ላይ ሐሰት እንዳስወራ፣ እንዳስገደለ ኖሮ ዛሬ ደርሷል። ዛሬም በእንዲሁ አይነት ይቀጥላል ዲያብሎስ። እና ይሄንን ደግሞ መለየትና መጽናት፣ ሐሰትን ከእውነት እውነትን ከሐሰት ለይቶ አውቆ በእውነት መንገድ ላይ የመጓዝ ኃላፊነት የራሳችን ነው። የእያንዳንዱ የክርስቶስ ሕዝብ፣ የእግዚአብሔር ሕዝብ የእያንዳንዱ ሰው ኃላፊነት ነው በእውነት መንገድ ላይ የመቆም። ያላወቁትን ማሳወቅ ግዴታችን ነው። ያልተረዱትን ማስረዳት ኃላፊነታችን ነው። የሳቱትን መመለስ የሁላችንም ኃላፊነት ነው። ነገር ግን አውቀናል ብለው ያላወቁ፣ ቆመናል ብለው የወደቁ ብዙዎች አሉ። በራሳቸው ያወቁ የመሰላቸው፣ የቆሙ የመሰላቸው፣ በእውነት መንገድ ላይ የቆሙ የመሰላቸው አሊያም ሆን ብለው ፈልገው የሐሰት መንገድ ላይ የቆሙ ብዙዎች አሉ፣ ዛሬም አሉ። እና ወደ ልባቸው ተመልሰው ወደ እውነት እንዲመለሱና ራሳቸውንም እንዲያድኑ ነው መልእክት ማስተላለፍ የምፈልገው እንጂ ፈተና ስለ ሐሰተኛ ነገር ቅድም ተናግረነዋል። ነበረ፣ አለ፣ ይኖራል፣ ይቀጥላል።
ተመልሻለሁ። እንግዲህ ያው አይታችሁታል፣ ቪዲዮውን ሙሉ አይታችሁታል ብዬ ተስፋ አደርጋለሁ። ምንም ከዚህ ውጭ ሌላ ምንም የሚጨመር የሚቀነስ ነገር የለም። ቃል በቃል እንዳሉት ከሃዲያውያን ትላንት ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ይህን ሁሌም እኔ እምላለሁ። ስለዚህ ውድ የኢቲአርት ሚዲያ ቤተሰቦች ከኔ ጋር አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ አሁንም በድጋሚ ቻናሉን subscribe በማድረግ ተቀላቀሉ። ታተርፋላችሁ እንጂ በዚህ ቻናል ላይ ምንም አትጎዱም፣ ቁም ነገር ትጨብጣላችሁ። ስለዚህ አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ጥሩ ቆይታ ነበር። እግዚአብሔር ያክብርልኝ። መልካም ጊዜ።